የሀበሻ ጀብዱ በአዶልፍ ፓርለሳክ፣ ተርጓሚ ተጫነ ጀብሬ መኮንን፣ አሳታሚ አዲስ አበባ ዩኒቨርሲቲ ፕሬስ፣ ተራኪ ተፈሪ አለሙ። የሀበሻ ጀብዱ።
ሹሙና ልጅ ወልደ ገብርኤል በእናታቸው ቋንቋ በትግርኛ ረዘም ላለ ጊዜ ሲያዋጉ ቆይተው ልጅ ወልደ ገብርኤል ወደ እኔ ተመልሶ ከሲታውና ገብስማ ጸጉሩ ሹም ያጫወተውን ይነግረኝ ጀመር። ይህ ከሲታና ገብስማ ጸጉር ሹም ቀኛዝማች ወልደ ጊዮርጊስ ሲባል ከ300 በላይ ወታደሮቹን ዛሬ በማለዳ አሰባስቦ ራስ ሙሉጌታ ሊረዳ ሲገሰግስ በመንገድ ላይ ተኩስ በመስማቱ እዚህ እግዜሩ የረሳት ቀበሌ ድረስ ጣሊያኖች የመጡ መስሎት በመገረም መሽጎ ሲጠባበቅ እኛም በማግኘቱ መደነቅ ብቻ ሳይሆን እጅጉን በጣም መደሰቱንና መንደሩም ሩቅ ስላልሆነ ወደዚያው እንድንሄድ መጋበዙን አጫወተኝ። ፍጹም ወንድምነት በተሞላበት ሁኔታ ቀኛዝማች ወልደ ጊዮርጊስ ብዙም ወደማትርቀው መንደሩ ይዞን ሄደ። የቀኛዝማች ወልደ ጊዮርጊስ መንደር በበርካታ የሳር ጎጆዎች የተሞላችውና እያንዳንዷ ጎጆ ከሌሎች ጎጆዎች በመጠነኛ ርቀት በራሷ የካብ አጥር የተከለለች ነች። ለሁለት ቀን የአርበኞች መሪ። ከቀኛዝማች ወልደ ጊዮርጊስ ጋር በመንደሮቹ መሃል ጥቂት ስንሄድ ቆይተን ከመንደሯ በስተመጨረሻ ላይ አንድ ከሌሎቹ ጎጆዎች ብዙም የማትለይ ሆና ግቢዋ ሰፋ ካለች ጎጆ ስንደርስ ቆም አሉና በልግባ ጌታ አሉኝ። እኔ የአጥሯን በር ሳልፍ ከኔ በኋላ ባላምባራስ ኪዳነ ማርያምና ልጅ ወልደ ገብርኤል ተከተሉኝና በቀኛዝማች መሪነት ወደ ጎጆዋ ውስጥ ገባን። የቀኛዝማች ጎጆ ጨለምለም ከማለቷ ውጪ ውስጧ በጣም ማራኪና ቀዝቀዝ ያለ አየር የተሞላች ነበረች። በጎጆዋ ውስጥ ሁላችንም ገብተን መስተናገድ ስለማንችል አብዛኛው ወታደር በጎጆዋ ታዛ ተቀመጠ። በጎጆዋ ውስጥ አጎዛ እየተነጠፈልን ከተቀመጥን በኋላ የቀኛዝማች ሁለት አሽከሮች በብዙ መሶቦች እንጀራና በጣም የሚያቃጥል የበርበሬ ወጥ አቀረቡልን። ተርበን ስለነበር ምንም እንኳን እኔን ወጡ ክፉኛ ቢያቃጥለኝም ያለምንም ይሉኝታ የቀረበልንን ጥርግ አድርገን በላን። እነዚሁ አሽከሮች ማለፊያ ጠጅ አቅርበውልን ስለነበር ደጋግሜም ጠጣሁ። ማዕድ ተነስቶ ጥማታችንንም ቆርጠን ዋንጫችንን እንደጨበጥን የመንደሯ ሽማግሌዎች ወደ ቀኛዝማች ጎጆ ጎራ ማለት ጀመሩ። የመንደሯ አባወራዎች ከጎጆዋ ደጃፍ አካባቢ ግማሾቹ ደረቁ መሬት ላይ ተቀምጠው፣ ሌሎቹ ደግሞ ወደፊት ገፋ ብለው የጎጆዋ ምሰሶና ወጋግራዎች ተደግፈው እንደቆሙ በኢትዮጵያና በሕዝቧ ላይ ስለወረደው መከራ ያወሩኝ ጀመር። ዋይ ዋይ ፈረንጅ ጌታ፣ ዋይ ዋይ ፈረንጅ፣ ፈጣሪን በደል ነው መሰል በአገራችን ላይ መከራ ወረደብን። ፈረንጅ ጌታ፣ ትናንት ከትናንት ወዲያ አጥብቀው ሰላም ይባባሉ የነበሩ፣ ትላንት ከትላንት ወዲያ ይከባበሩ የነበሩ፣ ትላንት ከትላንት ወዲያ ልጄን ለልጅህ ይባባሉ የነበሩ ዛሬ ጊዜው ቢከፋ ገና ከሩቅ ሲተያዩ ያለምንም የረባ ምክንያት እርስ በርስ ይታኮሳሉ፣ ይገዳደላሉ። ዋይ ዋይ ፈረንጅ ጌታ፣ ይሄው እኛስ ራሳችንን እንዲሁ ይህንኑ መከራ ፈርተን ወደ ጓሮም ስንዞር መሳሪያችንን ታጥቀን አይደል? ለምን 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 ፈረንጅ ጌታ?
እኔ የመልስላቸው ይመስል መንደረተኞቹ ያለማቋረጥ ጥያቄያቸውን ደረደሩት። ግን መንደረተኞቹ የኔንም መልስ ሳይጠብቁ ራሳቸው ይመልሳሉ። ፈረንጅ ጌታ ምን ይደረግ ብለው ነው? ጊዜው ከፋ። መንግስት የለ፣ ንጉሥ የለ። ንጉሱን አጤውንም ገደሏቸው። ጌታችንንም ራስ ስዩምን ገደሏቸው። እንግዲህ ንጉሥ የለም፣ መንግስት የለም፣ ሕግ የለም። እንዲህ የከፋ ጊዜ አምላካችን ምን በድለን ይሆን? ሌላም ሌላም ብዙ ሮሮዎች መንደረተኞቹ አሰሙ። ሁሉም በአብዛኛው ደጋግመው የሚያወሩት መንግስት ስላለመኖሩ፣ ሕግ ስለመጥፋቱ፣ ስለ አጼውና ስለ ራስ ስዩም መገደል ነው። ይህ የቀኛዝማች መንደረተኞች ያልተጨበጠ ወሬ ደግሞ ልጅ ወልደ ገብርኤልን ክፉኛ አስቆጣው መሰለኝ። በጣም ከፍ ባለ ድምፅ በመንደረተኞቹ ላይ አንባረቀባቸው። ራስ ስዩም አልተገደሉም፣ ፍጹም ጤና ናቸው። ከጥቂት ቀናት በፊት አናግሬያቸዋለሁ ብሎ ሊያስረዳቸው ሞከረ። ግን ያመነው አንድም ሰው አልነበረም። አይ ጌታው፣ ይኸው በነጭ ወረቀት ተጽፎ የለም ራስ ስዩም ሞተዋል አለ። ምሰሶውን ተደግፎ ብዙ ጊዜ ወደ እኔ አይኖቹን እያቁለጨለጨ የሚያወራው የመንደሪቱ አንድ አባወራ። ቀጥሎም ከጥብቆ ውስጥ አንዲት ብጣሽ ወረቀት አውጥቶ ለእኔ ሰጠኝ። በእውነቱ በጣም በጥሩ ሁኔታ በሸጋ ትግርኛ አምራ አስመራ ውስጥ የታተመች ወረቀት ነች። ጣሊያኖች እንዲህ በየጊዜው በሚበትኗቸው ወረቀቶች አብዛኛውን ሕዝብ ወደ ማሳመኑ እየተቃረቡ ነው። አሁን የቀኛዝማች ወልደ ጊዮርጊስ መንደር ገባር ከሆኑት አንዱ አባወራ ያቀበለኝ ወረቀት ጠቅላላ ይዘቷ መንደረተኞቹ ያሉትንም ያጠቃልላል። ጣሊያኖች ለትግራይ ሕዝብ በሚበትኑት ወረቀት ላይ ሕዝቡ ወደፊት በመግፋት ላይ ባለው የጣሊያን ጦር ላይ እጁን እንዳያነሳ እያሳሰበ እያስፈራራ በኢትዮጵያ ምድር መንግስት እንደሌለና አጼው በጣሊያን አውሮፕላኖች ቦምብ ተደብድቦ መገደሉን አትቶ ጣሊያኖች ሰላምና መረጋጋት በመላው ኢትዮጵያ ለማስፈን በእግዚአብሔር ተልከው መምጣታቸውን ይገልጻል። ትልቅ ውሸት ነው። ሁላችሁም እንደምታውቁት ይሄን ወረቀት የሚበትኑት የጣሊያን አውሮፕላኖች እንጂ የኛ አይደሉ። ለነገሩ እኛስ አውሮፕላኖቹን ከየት አምጥተናቸው? ንጉሠ ነገሥቱም ፍጹም ጤና ናቸው። ከነጦራቸው ከደሴ ተነስተው ወደ ኮረም ጉዞ ተጀመሩ ሰንብተዋል። በቅርብ ቀን ሰሎ ይደርሳሉ አለ ልጅ ወልደ ገብርኤል። ይሁን እንጂ አንድ የመንደሩ ሽማግሌ ሹም በልጅ ወልደ ገብርኤል ንግግር አለመስማማቱን ራሱን እየነቀነቀ እስካሁን ተኮማትሮ ከተቀመጠባት ተነስቶ ነገሩ ምንም ፋይዳ የሌለው ጉዳይ መሆኑን ማተት ጀመረ። ሽማግሌው ሹም ምርር ብሎ አታይም እንዴ ልጅ ወልዴ፣ የተጻፈው እኮ በእኛው ቋንቋ በትግርኛ ነው። የጣፈው የኛ ሰው ትግሬ ነው። በየካቲት ወር የጣሊያን አውሮፕላኖች በተለያዩ የኢትዮጵያውያን ቋንቋዎች በተጻፉ ወረቀቶች መላውን የኢትዮጵያ መሬት አጥለቅልቀውታል። የእነዚህ በራሪ ወረቀቶች ጠቅላላ ይዘት በውሸት የተሞላ ቢሆንም ከሞላ ጎደል ብዙ ኢትዮጵያውያንን ማሳመን ችለው ነበር። ንጉሠ ነገሥቱ ሞተዋል፣ መንግሥት የለም የሚለው ደረቅ ውሸት በመላው ኢትዮጵያ ተዳርሷል። ኢትዮጵያውያን ይህን ውሸት የሚያስተባብሉበት ምንም መንገድ የላቸውም። እንግዲህ መንግስት ከሌለ ሕግም የለም። ሕግ ከሌለ ደግሞ የኃይለኞችና የጠንካሮች ሕግ ይመጣል። ኢትዮጵያውያን በፍርድ ቤት ጉዳዮቻቸውን መፍታትና መዳኘት ትተዋል። እርስ በርሳቸው በተገናኙበት ቦታና ባገኙት አጋጣሚ ሁሉ ችግራቸውን በኃይል መፍታት ጀምረዋል። ወንድ ልጅ ጎጆውን መሳሪያውን ሳይታጠቅ መልቀቅ የማይታሰብ ነገር እየሆነ መጥቷል። እዚህ ግባ በማይባል ትንሽ ጭቅጭቅ በተነሳ አምባጓሮ የሰው ሕይወት ይጠፋል። የሟች ቤተሰቦች ሕግን ሳይጠቀሙ ተከታትለው ደም ይበቀላሉ። ሰዎች በተገናኙ ቁጥር መገዳደል ጀምረዋል። በዚህ ክፉ ጊዜ ማንም ሰው የትኛው ቀማኛና ሽፍታ የትኛው ደግሞ ሰላማዊ ሰው መሆኑን ለይቶ ማወቅ ተቸግሯል። ወይም ደግሞ መለየቱ ፍጹም አይቻለውም። በየካቲት ወር እንደ አውሮፓውያን አቆጣጠር በ1936 ዓመተ ምህረት የኢትዮጵያና የሕዝቦቿ መከራ ይህን ይመስል ነበር። ይህን እያሰብኩ ቀኛዝማች ወልደ ጊዮርጊስ ከጎጆዋ ከወጣ በኋላ እንቅልፍ ወሰደኝ። ብዙም ሳልተኛ ከጎጆዋ በራፍ አካባቢ የሚጨቃጨቁ ሰዎች ድምፅ ቀሰቀሰኝ። ወዲያው ገብስማው ጸጉር ቀኛዝማች ወልደ ጊዮርጊስ በጣም እያዘኑ መጥተው፣
ጌታ ተነስ፣ አደጋ መጥቷል። ቶሎ ከዚች መንደር መጥፋት አለብን
አሉ። አንድ የቀኛዝማች ታማኝ ወታደር ትላንት ቀኑን ሙሉ መከራችንን ፍዳችንን ሲያበሉን የዋሉት ሽፍቶች ወደ መንደሯ ተጠግተው መመሸጋቸውንና ጎህ ሲቀድ አደጋ ሊጥሉብን መዘጋጀታቸውን ዘርዝሮ እንደነገራቸው ቀኛዝማች ወልደ ጊዮርጊስ አስረዱኝ። ቀጥለውም፣
ጌታ እነዚህን ሽፍቶች ምንም ኃይል አያግዳቸው። ትላንት በተካሄደ ተኩስ ሹማቸውንና ሌሎች 5 ወታደሮቻቸውን አጥተዋልና በቶሎ እንዲህ በጨለማ ሳይነጋ ቀድመን ተዚች ገላጣ መንደር ርቀን ወደ ተራራው ጫፍ ወጥተን መመሸግ አለብን
አሉ። አሁን አምርረው፣ አይሆንም፣ የትም አንሄድም፣ እዚህ ሆነን እንገጥማቸዋለን አልኩ። ቀጥዬም ቀኛዝማችን አንቱ 300 ወታደሮች አሉት፣ እኔም 50 አሉኝና ብዬ ንግግሬን ሳልጨርስ ቀኛዝማች ወልደ ጊዮርጊስ፣
ዋይ ዋይ ፈረንጅ ጌታ፣ እኔ አሁን 300 ወታደር የለኝም። የቀሩኝ 20 ቢበዛ 30 ቢሆኑ ነው ፈረንጅ ጌታ። የቀሩት ወታደሮቼ ከሽፍቶች ጋር ተቀላቅለዋል። ትላንት በአንተ ወታደሮች ከተገደሉት መካከል ዘመዳቸውን አግኝተው ክፉኛ ተቆጥተዋል። አንተንም ሊበቀሉህ ምለው ተገዝተዋል ፈረንጅ ጌታ።
አሁን ቀኛዝማች እውነቱን እንደሆነ ጭንቅ ያለው ፊቱ ይናገር ነበር። ምንም ማድረግ አንችልም። እንደ ደከመን እንቅልፍ ሳንጠግብ በዚህ ድቅድቅ ጨለማ ተራራ መዋጠጥ አለብን። ደግነቱ ቀኛዝማች ወልደ ጊዮርጊስ እያንዳንዷን ድንጋይ ጠንቅቆ ያውቃታል። ቢሆን ቢሆን እኩለ ሌሊት ቢሆን ነው። ጨረቃዋም ጨክና ከተራራው ጀርባ ተደብቃለች። ከ1 ሜትር በላይ አርቆ በማይታይ ጨለማ በዳክዬ እርምጃ ቀኛዝማች ወልደ ጊዮርጊስን ተከትለን አንዲት ኮሽታ ሳናሰማ ወደ ተራራው ወጣን። ከ2 ሰዓት የዳክዬ ጉዞ በኋላ ከተራራው ጫፍ ደረስን። ያው ተራራው ባናቱ ላይ እጅግ በጣም የሚያስገርሙ የተፈጥሮ የመከላከያ ምሽጎች አሉት። እዚህ ከመሸግን የፈለገውን ያህል ጦር ቢሰለፍብን ጥይቶቻችን እስካላለቁና ዋና ምግብ ጨርሰን በረሃብና በውሃ ጥም እስካልሞትን ድረስ ብዙ ጊዜ መከላከል እንችላለን። እንዲህ ሳስብ በድንገትና በችኮላ ከመንደሯ ተጣድፈን ስንወጣ በቂ ስንቅ ያለመያዛችን ትዝ አለኝ።
እንሳ ምን ትላለህ?
ብለው ቀኛዝማች ላቀረቡልኝ ጥያቄ፣ አዎ ጥሩ ቦታ ነው። አጋዥ ኃይል እስኪመጣልን ድረስ እዚህ መሽገን መከላከል እንችላለን።
ኃይል ከየት ይመጣል ብለህ ጌታ?
አሉኝ ቀኛዝማች አሁን በመገረም ጢማቸውን እንደመፈተግ እያሉ። ከዚህ ራቅ ብሎ አምባራዶም የራስ ሙሉጌታ ጦር አለ። አሁን ካለንበት ተራራ ጫፍ ትይዩ የግማሽ ቀን መንገድ ርቀት ላይ ሳምሪ ከምትባል ቦታ የራስ ስዩም ሚስት ከ5,000 ጦራቸው ጋር ሰፍረዋል። አሁን ካለንበት የተራራ ጫፍና በአቢያዲ ኩሌታ ቦታ ላይ አቢቹ ከ2,000 በላይ ከሚሆነው ጦሩ ጋር ከሽፍቶች ጋር እየተዋጋ ሰፍሯል። ቀኛዝማች ወልደ ጊዮርጊስን ጠራውና ሁለት ታማኝ ወታደሮችን ወደ ራስ ሙሉጌታ የጦር ሰፈር ልከው ያለንበትን ሁኔታ አስረድተው 300 ወታደሮችና የተወሰኑ መትረየሶች ይዘውልን እንዲመጡ ላኩ። ሌላ ሁለት ታማኝ ወታደሮችን ከራስ ስዩም ሚስት ዘንድ ሳምሪ ልከው እርዳታዋን እንደምንፈልግ እንዲያስረዱ ላኩ። ሌሎች ሁለት ታማኝና ደፋር ወታደሮችን ወደ አቢቹ ልከው ችግር ውስጥ እንዳለን እንዲነግሩት አድርገው ላኩ አልኩና ቀኛዝማች ወልደ ጊዮርጊስን ለመንኳቸው። የጦር እርዳታ ልመና ወደ ራስ ካሳ መላኩ ዋጋ የለውም። ከራስ ካሳ የሚመጣ የጦር ኃይል እንኳን ቢኖር እዚህ ቢደርስልን ግፋ ቢል ከ4 ቀናት በኋላ ነው። 4 ቀን ሙሉ ግን በዚህ ተራራ ጫፍ ላይ ያለምንም ስንቅና ውሃ መቆየት አንችልም። ቀኛዝማች ወልደ ጊዮርጊስ በዚህችው ምሽት ልመናዬን ተቀብሎ ታማኝ ሰዎቹን መርጦ መልእክቴን ሊልክ ወደ መንደሩ ቁልቁል ገሰገሰ። ከተራራው ጫፍ ገደል ላይ እንደ ውሃ ልክ ተጠርባ ከተዘረጋች ግርጌ ላይ ሰፍረን በታላቅ ትዕግስት ቀኛዝማች ወልደ ጊዮርጊስ ኃይል አስተባብረው እስኪደርሱልን መጠበቅ ጀመረ። ቃኝ ወታደሮቻችን ቀኑን ሙሉ በተወሰነ ጊዜ እየተቀያየሩ አካባቢያችንን ቢቃኙም ምንም ዝር የሚል ነገር አልነበረም። ማምሻው ላይ ቀኛዝማች ወልደ ጊዮርጊስ ብቻቸውን ወደ ምሽጋችን ብቅ አሉ። ቀኛዝማችን ገና ከሩቅ ሳያቸው ድምፄን ከፍ አድርጌ ተጣራው። ቀኛዝማች ወደኛ እየቀረቡ ሲመጡ እጅጉን በጣም እንዳዘኑ ያስታውቅ ነበር። ቀኛዝማች ካጠገቤ አረፍ ብለው የመንደሩ ሰዎች እኛን ለማዳን የሚያደርጉትን ጥረት በክፉ ዓይን እንደሚያዩትና በጎ ፈቃደኞች አግኝተው መልእክቱን ለመላክ ተቸግረው እንደነበረና በመከራ አሳምነው የላኳቸው መልእክተኞቹ ምንም ፋይዳ ሳይፈይዱ እንደተመለሱ እዝን ብለው ነገሩ። ወደ ራስ ሙሉጌታ የጦር ሰፈር መልእክተኞቹ ፈጽሞ መጠጋት እንዳልተቻላቸውና የራስ ሙሉጌታ ጦር በጣሊያን ሰራዊት ተከቦ ሲዋጋ ሰንብቶ ትላንት የአምባራዶምን ተራራ ጫፍ ለጣሊያኖቹ መልቀቁንና የራስ ሙሉጌታ ወታደሮች ዝብርቅርቁ በወጣ ሁኔታ ወደ አምባላጌ ማፈግፈግና መሸሽ መጀመራቸውን፣ የራስ ስዩም ባለቤት ከሳምሪ 5,000 ጦሯን ይዛ ከ3 ቀን በፊት ወደ ሰሜን ተራራ መውጣቷንና ለቃው የሄደችውን ሳምሪን ጣሊያኖች እንደተቆጣጠሩት ካስረዱኝ በኋላ በእኛና በራስ ካሳ ጦር መካከል ሰፍሮ ያለውና ከ2,000 በላይ ፈጣንና ተወርዋሪ ጦር ያለው አቢቹም በአንድ ወገን የደጃዝማች ኃይለሥላሴ ጉግሳ ሰዎች፣ በሌላ ወገን የትግራይ ሽፍቶች፣ ከታች ደግሞ በጣሊያን ወታደሮች ተከቦ በከባድ ውጊያ ላይ መሆኑንና መልእክተኞቹ ወደዚያ ደፍረው ለመሄድ እንኳን ፈቃደኛ ሳይሆኑ እንደቀሩ ባዘነ ልባቸው ቀኛዝማች ወልደ ጊዮርጊስ አስረዱኝ። እንግዲህ ያለን የመጨረሻ ዕድል በራሳችን መተማመን ብቻ ነው። እንዲህ እጅጉን በጣም ተስፋ አስቆራጭ ሁኔታ ላይ ያለን ጣሊያኖች ወደ ቀኛዝማች ወልደ ጊዮርጊስ መንደር መጠጋት ጀመሩ። ትንሽ ካሰብኩ በኋላ ልክ እንደ መጨረሻ ዕድል ቀኛዝማችን አድፍጠው ወደሚጠብቁን ሽፍቶች ሄደው በምን መልኩ ነፃ መንገድ ሊከፍቱልን እንደሚችሉ እንዲደራደሩ ላኳቸው። በድርድሩም በርካታ የጭነት ከብቶችና ጠመንጃዎችን ልንሰጣቸው መዘጋጀታችንን ማስረዳት እንዳይረሱም ደጋግሜ አስታወቅኳቸው። አሁን ትዕግስት አጥቼ የሽፍቶቹን መልስ እየጠበቅኩ ነው። ትዕግስቴ ወደ ማለቁ ሲቃረብ ቀኛዝማች ተመለሱ። እሺ ቀኛዝማች ምን አሉ? ተቀበሉን? እያልኩ ገና ብቅ ከማለታቸው ድምፄን ከፍ አድርጌ እየጮኩ ጠየቅኳቸው። ቀኛዝማች በታላቅ ሐዘን ራሳቸውን አወዛወዙ። ባረማመዳቸው እጅጉን መድከማቸው ያስታውቃል። ግን ከትላንት ጀምሮ ሳይታክቱ ለአንዲት ደቂቃ እንኳን ሳያርፉ ሲንከራተቱ ውለዋል። አሁን የግዳቸውን ከጎኔ ተቀምጠው እምቢ አሉኝ፣ አልተቀበሉኝም አሉ። ቀኛዝማች ከጥቂት ጊዜ ዝምታ በኋላ ቀጥለው ሽፍቶቹ አሁን ያለንበትን ሁኔታ አሳምረው ያውቃሉ። ምንም ስንቅና ውሃ እንደሌለን አውቀዋልና መጀመሪያ በረሃብና በውሃ ጥም ሊቀጡን ወስነዋል። አዲሱ ሹማቸውማ ያለ ውሃ ግፋ ቢል 3 ቀን ብትችሉ ነው። ከ3 ቀን በኋላ የማጥቃት እርምጃ እንወስዳለን፣ እንዘምትባችኋለን። ከዚያም ሁላችሁንም ከፈጀናችሁ በኋላ ያሻንን ያለ ከልካይ እንወስዳለን እያለ ፎከረብኝ። ምንም የሚጠጣ ውሃ የለንም። ለሰማዩ ቀረብን መሰለኝ። ገደሉን ተንተርሰን ቁጭ ባልንባት ግርጌ ላይ ፀሐይዋ ያለ ገላጋይ እየወቃችን ነው። ብቻዬን ተቀምጬ እንዲህ መላው ከጠፋ ፍጹም ተስፋ አስቆራጭ ሁኔታ እንዴት እንደምንወጣ ያለማቋረጥ አስባለሁ። አወጣለሁ፣ አወርዳለሁ። እያንዳንዷን እድል እንደ ጸጉር እየሰነጠቅኩ አብሰለስላለሁ። ግን ሐሳቤን አሰባስቤ ይሄ ነው የምለው ቁርጥ ያለ ሐሳብ ሳይኖረኝ በግማሽ እንደ እንቅልፍ በግማሽ ደግሞ እንደ ቀን ቅዠት ነገር ያዘኝና ከኔ ትንሽ ፈንጠር ብለው የሚመክሩትን ባላምባራስ ኪዳነ ማርያም፣ ልጅ ወልደ ገብርኤልንና ቀኛዝማች ወልደ ጊዮርጊስን በውይይታቸው ትቼ በሐሳብ እልም ብዬ ጠፋሁ። አዎ፣ ነገሩ የሆነው የኔ ልጅ ተድላ በተስቦ በሽታ በድንገት የሞተ ሰሞን ነው። በዚያን ሰሞን ከሁለቱ ራሶች ዘንድ በተደጋጋሚ እኔ፣ ኮሎኔል ኮኖቫሎቭና ደጃዝማች አበራ ተጠርተን በተደጋጋሚ ልጁን እንድናቆመው ትእዛዝ ተሰጠን። ግን አቢቹን ማቆምና ወደ ጦሩ እንዲመለስ ማድረግ ማናችንም አልተቻለንም ነበር። ታዲያ አንድ ቀን ቀኛዝማች ሼክ ሁሴንና አባ ወርቁ በጣም ተቆጥተው ወደ እኔ መጡና የሆነ ምስጢር ነገሩኝ። እኔም እሳቸውን ይዤ ኮሎኔልን አስጠራውና ከደጃዝማች አበራ ዋሻ ተሰብስበን መምከር ያዘን። ቀኛዝማች ሼክ ሁሴን አባ ወርቁ የሰሙትን ምስጢር ለደጃዝማች አበራ ሲነግሩት ያለ ወትሮ በጣም ተበሳጭቶ በከፍተኛ ድምፅ ሊሆን አይችልም፣ ሊሆን አይችልም እያለ ጮኸ። ነገሩ እንዲህ ነበር። ልጁ አቢቹ ዝናው እየሰፋ ቀን በቀን የጦሩ ቁጥር እየጨመረ ሄዶ እንዳውም በመጨረሻ ሰዓት ላይ አንድ ሀብቶም በሚባል የሐማሴን ልጅ የሚመራ ወደ 300 የሚሆኑ የኤርትራ ተወላጅ ወታደሮቹን ይዞ ከልጁ ጦር ጋር ተቀላቀለ በተባለበት ሰሞን የትግራይ መንደሮች ከመቼውም ጊዜ በላይ መጨስ ጀመሩ። እናም ይህ ወሬ ከሁለቱ ራሶች አልፎ ከአጼው ጆሮ ይደርስና አጼ ኃይለ ሥላሴ በራዲዮ ለሁለቱ ራሶች ቀጭን ትዕዛዝ ይሰጣሉ። ያም ልጁን አቁሙት የሚል። አዎ፣ አጼው ንጉሠ ነገሥቱ አሁንም ጦርነቱን በሰላም እፈታለሁ ብለው ተስፋ ያደርጉ ስለነበር እንዲህ እንደ አቢቹ አይነት አርበኞች የጠላትን ጦር ድንገት እየደረሱና አደጋ እየጣሉ የገደሉትን ገለው የዘረፉትን ዘርፈው እንዳመጣጣቸው ድንገት ውልቅ የሚሉት ነገር አጼው አሁንም ተስፋ በሚያደርጉት ሰላም እንቅፋት እንዳይሆንባቸው በመስጋት በቀጭኑ ትእዛዛቸው ልጁን አቁሙት ብለው ሁለቱን ራሶች አዘዟቸው።